ደግሞ የሆነ ቆርጠህ የምትጥለው የለም። ሁሉም ቃል ነው አይደለ? ያ ስጋ የሆነልህ። ስለዚህ እሱንም ያጠቃልላል። ግልጽ ጥያቄ እኮ ነው። አምላክ ነው እስካልከኝ ድረስ ሌላውም የምትለየው ነገር እኮ አይደለም። የተቆረጠው ይመለካል ወይ? ግልጽ ጥያቄ ነው። አንተ ያንን አላመልከውም አልክ። እሺ ከክርስቶስ አካል ሆኖ የማታመልከው አለ ማለት ነው አይደለ?
ያንን እኮ ኢየሱስ ክርስቶስ ያደረገበት ምክንያት ምንድነው? እሱ ታውቃለህ። አሁን እዚህ ጋር ያው ያንን መደረግ ስላለበት።
እሺ መደረግ ስላለበት ነው። በጣም ጥሩ። እሺ ለማንኛውም መደረግ ስላለበት ሆነ።
እኛም እኮ አሁን እዚህ ጋር ሙስሊምም ሆነ የትኛውም ሃይማኖት ተከታይ ያው መገረዝንም ያው እንድንማርበት ነው። የትኛውም
እንድንማርበት ነው። እሱን እኮ እናውቃለን። ችግር የለውም። የአብርሃም ስርዓት ነበር። ያን በመከተል መሰረት አድርጎ
እንደዛ
ያደረገ እኛም ጋር አለ መገረዝ የሚባለው ነገር ገብቶሃል። ነገር ግን ያን ታመልከዋለህ ወይ ነው አንተ አሁን ክርስቶስ የክርስቶስ የስጋው አካል ነውና ያ ብልቱ
አመልከዋለሁ።
ብልቱን ታመልከዋለህ?
በሚገባ።
እሺ አሁን ጥያቄ ካለ።
እሺ።
ግን አድርጓል። ሲያርግ ጊዜ ኢየሱስ ክርስቶስ ወደ ስጋ አብሮ አድርጓል።
ምን አልከኝ?
አብሮ አድርጓል። ክርስቶስ ሲያርግ በዚያው ብልት የተቆረጠ የነበረው።
ያው በስጋነቱ የሆነ ነገር ስለሆነ ያው እኮ እሱ የሚበሰብስ ነገር ነው።
የአምላክ ስጋ
በመለኮትነቱ ሳይሆን በስጋነቱ።
እኮ ስጋ የአምላክ ስጋ ይበሰብሳል። የክርስቶስ ስጋ እንደ ሌላው ሰው ስጋ አይደለም አይደል? የኛ ይበሰብሳል።
ከማርያም የወሰደው ስጋ ስለሆነ በሰውነቱ ያው ይበሰብሳል። አለቀ በቃ።
ስለዚህ ብልቱ
መለኮት እኮ የሚታይ ነገር አይደለም። ያ የለበሰው ስጋ ነው እንጂ አንተ ይሄንን እኮ ግልጽ እኮ ነው brother፣ ወተት ነጭ ነው ማለት የአጉል ክርክር እኮ ነው የምንከራከረው።
እሺ ጥያቄ ካለ ጠይቅ።
እኔ እንደውም አንተ እንድትጠይቀኝ ነው የምፈልገው።
እሺ እንደሱ ከሆነ በጣም ጥሩ። ስንት አምላክ ነው ያለው የምታመልከው?
አንድ አምላክ።
ያ አንድ አምላክ በድንግል ማርያም ማህፀን ውስጥ ተቀንሷል ተጸንሷል አይደለ?
እግዚአብሔር ወልድ። አዎ።
እሺ ያ አንድ አምላክ ከዚያ ከአንድ አምላክ ውጭ የለም፣ ሌላ አምላክ የለም። ያ አንድ አምላክ ተጸንሷል። ተስማማን በዚህ?
አዎ።
ያልተጸነሰ አምላክ አለ የለም?
እንደዛ የሚባል ነገር የለም ሲጀመር።
እሺ ያልተጸነሰ አምላክ የለም አይደለ? አምላክ ተጸንሷል።
በሚገባ።
ያልተጸነሰ አምላክ የለም ብሎናል። በጣም ጥሩ። አብ አምላክ ነው አይደለም?
ነው።
ተጸንሷል አልተጸነሰም?
ይሄ ግልጽ ነው፣ አንተም ታውቀዋለህ።
መልስልኝ አንተን አልተጸነሰም አይደለ? አብ?
አዎ።
ስለዚህ ያልተጸነሰ አምላክ አለ ማለት ነው። በጌታ ስም።
ታዲያ ምን ይሄ ግልጽ እኮ ነው።
የተጸነሰ አምላክ አለ፣ ያልተጸነሰ አምላክ አለ። እሺ መንፈስ ቅዱስም አልተጸነሰም አይደለ?
ግልጽ ነው። ይሄም።
በጣም ጥሩ። እሺ ከሶስቱ አካል አንደኛውን ብቻ ለይቼ እሱ ብቻ ነው አምላክ ማለት ትችላለህ? ለምሳሌ ኢየሱስ ክርስቶስ ብቻ አይቻልም አይደለ? የግዴታ ሶስቱ መደጋገፍ አለባቸው። ካልሆነ ብቻውን አንዱን ነጥዬ አምላክ ነው ማለት
ሳይሆን እግዚአብሔር አንድ አምላክ ነው።
እሺ ነገር ግን የተባለ አለ። አብ ለምሳሌ ብቻህን አምላክ ነህ ተብሏል። እሱ ተሳስተሃል። ብቻህን አምላክ ነህ ተብሏል። አብ ብቻውን አንዱን ብቻውን አምላክ ነህ ብለኸኛል። ነገር ግን ያው መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 አብ ብቻህን አምላክ ነህ ብሎታል ኢየሱስ ክርስቶስ ራሱ። መንፈስ ቅዱስና
ያን የተናገረው እኛ ሰዎች እግዚአብሔር አብን እንድንቀበል እግዚአብሔር በሰውነቱ የተናገረው ነው። በመለኮትነቱ ሳይሆን በሰውነቱ የተናገረው ነው።
በሰውነቱ የሚል የለም።
ይሄንን እኮ በቃ ስጋና መንፈስ መንፈስና ስጋ እንደተዋሃደ ታውቃለህ። ምናምን አስበበት ሳይሆን ይሄ መለኮት የምትረዳው በተጻፈው ብቻ ሳይሆን
ማርያም የወለደችው ስለዚህ ሰውንም መለኮትም ነው እያልከን ነው አንተ አይደለ?
Absolutely በሚገባ።
ትክክል፣ ተሳስተሃል። ሉቃስ ወንጌል ምዕራፍ 31 ላይ መልአኩ ገብርኤል መጥቶ ሲነግራት ጊዜ እነሆ ትጸንሻለሽ ሰውና መለኮትንም ትወልጃለሽ ሳይሆን ያላት ወንድ ልጅን ትወልጃለሽ ነው ያላት። ስሙንም ኢየሱስ ትይዋለሽ። ስለዚህ ወንድ ልጅ እንጂ የወለደችው መለኮትን በፍጹም አልወለደችም ማለት።
መንፈስ ቅዱስ ያድርብሻል አላለም?
ምን ችግር አለው? መንፈስ ቅዱስ ያድርብሻል። አሁን ጥያቄው
ኧረ brother ፍታ ምን እሺ፣ በቃ ነገርኩህ። መንፈስ ቅዱስ ማለት እኮ መለኮት ማለት ነው።
ክርስቶስን ጸንሰዋል።
ተወልዷል።
መንፈስ ቅዱስ ማለት ወልድ ማለት ነው።
አይደለም። መንፈስ ቅዱስ ወልድ ማለት ነው ካልክ መንፈስ ቅዱስ ተሰቅሏል መስቀል ላይ፣ አሁን ትለያቸዋለህ።
እነሱ እኮ አንድ የሆኑበት መንገድ አለ አይደል? በአገዛዝ አንድ የሆኑበት።
አይደለም። መንፈስ ቅዱስ
ስለዚህ መንፈስ ቅዱስ ማለት ወልድ ነው በዚህ መንገድ ማለት ነው።
አይደለም፣ አይደለም። መንፈስ ቅዱስ ተጸንሷል። አብ ማለት ነው ማለት ነው።
አብ ማለትማ ያው እግዚአብሔር አብ ነው።
ማን ነው ሳይሆን ምን ማለት ነው? ምን ማለት ነው? አብ ማለት ትርጉም?
አብ ማለት አባት ማለት ይመስለኛል። እንግዲህ የሃይማኖት አባት አይደለም።
ማለት ነው። እሺ፣ ለምንድን ለማን ነው አባት የሆነው እሱ?
አባት የሆነማ ለሁላችን ለሰው ልጆች በሙሉ።
ከምን አንጻር ነው አባት የተባለው ትርጉሙ?
ስለፈጠረን።
ስለዚህ አብ ማለት ፈጣሪ ነው ማለት ነው አይደል?
አዎ፣ እኛ ሁላችንም የፈጠረን።
Okay። ስለዚህ ኢየሱስ ክርስቶስ አባቴ ከሁሉ ይበልጣል ሲል ፈጣሪ ከሁሉ ይበልጣል እያለ ነው ማለት ነው አይደል?
ግልጽ ነው።
ስለዚህ ኢየሱስ ክርስቶስ ፈጣሪ አለው? ጌታ ሰው
እግዚአብሔር ኢየሱስ ክርስቶስ ያው ከማርያም በወሰደው ያ ስጋው መለኮቱማ እኮ ሲጀመር እንደዛ አላለም። በሰውነቱ ግን ልክ ነው። እግዚአብሔር አባቴ የሚለው አብን ነው። ግልጽ ነው እኮ።
ስለዚህ ፈጣሪው ነው ማለት ነው አብ ለኢየሱስ ክርስቶስ።
አዎ፣ የተዋሃደውን ለመለኮቱ ሳይሆን መለኮቱማ
በስላሴ መፍጠርና መፈጠር አለ። አብ ይፈጥረዋል ስላሴ አካል አንዱን ወልድን፣ ወልድ ደግሞ ይፈጠራል። መፍጠርና መፈጣጠር ያለበት አምላክነት። ኧረ ተው ቆም ብላችሁ።
የተዋሃደው ነው። አዎ፣ የተዋሃደው ስጋውን የፈጠረው መንፈስ ቅዱስ ነው። መንፈስ ቅዱስ ማርያም ላይ አድሮ እንዲወለድ ያደረገው ማንን? መለኮትንና ሰውን ማለት ነው። ያ ሰው ነው እግዚአብሔር አባቴ ከሁሉም ይበልጣል ያለው።
እሺ፣ ከአብና ከኢየሱስ ክርስቶስ ማን ይበልጣል?
እኩል ናቸው።
ይበላለጣሉ። ማስረጃ ሳይ
እኮ የሚበልጠው የሚለውማ እሱ በሰውነቱ ነው። አባቴ ወይ ብሎ ይበልጣል ከሁሉም ያለው እኮ በሰውነቱ ነው።
በሰውነት የሚል የለም።
ተዋህደዋል ይላል። እዛ ጋር ደግሞ ማርያም የማርያም ስጋና መንፈስ ቅዱስ ተዋህደዋል አይደለም?
እንደዛ ነው።
ስለዚህ ያ
የመንፈስ ቅዱስ ተዋህደዋል።
Obvious እኮ ነው brother።
ወላሂ የለም።
አይ አይ ሊሆን ይችላል። ያው እንግዲህ እኔ እንደዛ ነው የተረዳሁት። ለዛ ነው።
No፣ አይደለም። አሁን ችግሩ ምን መሰላችሁ? አሁን የምትለው ሁሉ የክርስትና አስተምሮ ነው። ግን ይሄ መጽሐፍ ቅዱስ ላይ
አንተም በቁርአን ላይ ያለውን በሙሉ እኮ አትቀበለውም አይደል?
አንድ አዳምጠኝ፣ አንድ አዳምጠኝ። የምትናገሩት አሁን የክርስትና አስተምሮ እንደሆነ እናውቃለን እኛ ሙስሊሞች። ግን ትምህርት መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱሳዊ ሳይሆን የቄሶችና የቤተክርስቲያን ትምህርት ብቻ ነው።
አንተ ቁርአን የሚለውን ሁሉ ትቀበላለህ? ተው በቃ እሺ፣ ይደብራል። ደግሞ ታስወጣኛለህ ወንድም፣ በቃ ይብራብን፣ ሌላ ሰው ደግሞ ይከራከር።
እሺ፣ ሳሙኤል አለ? ሳሙኤል፣
አለ አለ።
እሺ፣ ሰላም ነው?
አለ አለ። አንድ ጊዜ አንድ ደቂቃ ልውጣ።
እሺ፣ እሸቱ አለ? እሸቱ የማርያም ልጅ እሸቱ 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 የለም። እሺ።
አለው አለው።
እሺ፣ ጥያቄ አለ?
እሺ አለ። ከእናንተ ላይ ማለት ነው። አሁን ለምሳሌ ነብዩ መሐመድ ወይም ቁርአናችሁ ላይ አራት ሴት፣ አንድ ወንድ አራት ሴት ማግባት እንዳለበት ተጽፏል።
ማግባት እንዳለበት የሚል የለም።
እና ታዲያ?
አቅሙ ካለውና የማስተዳደር አቅሙ ካለው መስፈርቶች፣ በጣም ታላላቅ መስፈርቶች አሉት፣ ከባባድ መስፈርቶች፣ እነዛ ማሟላት ከቻለ ነው የተባለው እንጂ ማግባት አለበት የሚል የለም። አለበት ካልክ ግዴታነትን ያሳያል። ፈቃድና ግዴታ የሚባሉ ነገራቶችን እንለያቸው። ፈቃድ እንጂ ግዴታ አይደለም። ሰውየው አይ እኔ ከአንድ በላይ አላገባም አልፈልግም ብሎ መኖር ይችላል። ችግር የለም።
እና ከአራት በላይ አቅም ካለው ከአራት በላይ ማግባት ይቻላል ማለት ነው።
ከአራት በላይ አይፈቀድም። ነብዩ ሰለላሁ ዐለይሂ ወሰለም ለእርሳቸው ብቻ ሲቀር ለእርሳቸውን አስመልክቶ የወረደ አንቀጽ አለ።
እኛ ግን ትውልዶቻቸው አላህ سبحانه وتعالى فانكحوا ما طاب لكم من النساء مثنى وثلاث ورباع ነው። ከአራት በላይ ለእኛ አይፈቀድም።
እና እሱ ነው የኔም ጥያቄ እኮ እሱ ነው። ከአራት በላይ የማይፈቀድ ከሆነ እንዴት ነብዩ መሐመድ ዘጠኝ ሴት ሊያገባ ቻለ የሚለው።
አዎ፣ እሱን ስለማውቅ ነው፣ ወደ እሱ እንደምትሄድ ስላወቅኩ ነው። ቀድሜ የእርሳቸውን ይፈቀደ ብዬ ነገርኩ። ከዚያ እኛን የነገርኩ እንዳልኩ መለስኩልህ። እኛም በሚመለከት አራት ድረስ ብሎ ተናገረ አላህ። እርሳቸውን በሚመለከት ደግሞ ሱረቱል አሕዛብ ላይ يا أيها النبي إنا أحللنا لك أزواجك اللاتي آتيت أجورهن وما ملكت يمينك مما أفاء الله
አንዴ ወንድሜ ይሰማል? ቤት ከቤት ወጥቼ ነውና ቤት ሰው ስለነበር ነውና እንትን የለኝም ማለት ውስጥ የቤት ስለሆንኩኝ earphone ላይ ነበር እያዳመጥኳቸው የነበረውና አልተመቸኝም። ለዛ ነበረ ማውራት ያልቻልኩት። እና አይ በቃ ሻሃዳ መያዝ ፈልጌ ነበረ። Normal መስለም የፈለኩት ምንም ጥያቄ ምናምን የለኝም።
አይ።
ጃቢር አለ? ጃቢር።
ጃቢር አለ።
እሺ፣ ምን አልከኝ?
أشهد
أشهد
أن لا إله
أن لا إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله።
رسول الله።
እሺ ማሻአላህ ጨርሰሃል። ከዚህ በኋላ
እሺ ወንድሜ፣ አይ በቃ ቤት ስለሆንኩኝ earphone ላይ እኔ ላዳምጥ እንትን እላለሁ እንዴ አዳምጣለሁ።
ማን ነበር?
አይ እንትን ስለሆነ ነው፣ ቤት ሰው ስላለ ማውራትም አልቻልኩም ነበር። ለዛ ነው ከቤት ወጥቼ ነበር እያወራ ያለሁት አሁን።
እሺ።
ጃቢር።
እሺ፣ አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነብይ ናቸው ብዬ መሰክራለሁ ማለት ነው። ይህ ነው የመጀመሪያ እስልምና ሃይማኖት ትእዛዝና መሰረት። ይሰማል። ይሄ ነውና መልካም። አንድ ሰው እስልምናን ከተቀበለ፣ መልካም፣ አንድ ሰው እስልምናን ከተቀበለ ከአምላኩ ዘንድ ምን ያገኛል የሚለውን ስንመለከት ጊዜ በመጀመሪያው በሰለመበት ቀን የኃጢአትን ሁሉ ስርየት ያገኛል። ያለፈው ኃጢአት ሁሉ ይማርለታል። አላህ سبحانه وتعالى በቁርአን ላይ እንደተናገረው وإني لغفار لمن تاب ይላል። ወደ እኔ ለተመለሰ ባሪያዎቼ ኃጢአታቸውን እምርላቸዋለሁ ይላል። ይህ በምድራዊ ሕይወት በቀጣዩ ዓለም ምን ያገኛል? ምን ተስፋ አለው? አንድ ሰው እስልምናን ከተቀበለ ወደሚለው ስንመጣ አላህ ራሱ አምላካችን ቃል በቃል إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا ይላል። እነዚያ በእኔ አምነው መልካም የሚሰሩትን የገነትን ጸጋ በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ ይላል። ስለዚህ በቀጣዩ ዓለም አንድ ሙስሊም የዘላለም ሕይወት እንደሚያገኝ፣ ገነትን እንደሚወርስ ተገብቶለታል ከአምላኩ ከአላህ ዘንድ። ይሄን ይመስላል። እሺ፣ ከዚያ በመቀጠል የእስልምና መሰረት የሆነው ምንድነው? ሶላት ነው። ለዚህ ላመንከውና ለመሰከርከው ለአንዱ አምላክ ብቻ አምልኮ መፈጸም ነው። ሶላት አሰጋገድ በመማር ከጓደኞች ሶላት ማለት ነው። ስምህ ሳሙኤል ነው። መቀየር ካልፈለክ ችግር የለበትም። ስሙ ሳሙኤል የሚለውን መጠቀም ትችላለህ። በዚሁ መቀየር ከፈለክ መሐመድ የሚለው ታላቅ ስም እሱ መጠቀም ትችላለህ፣ ወይም ደስ ያለን ስም መቀየር ትችላለህ በራስህ። እሺ፣ ይህን ይመስላል። ከቻልክ ሻወር ውሰድ። አንድ ሰው እስልምና ሲቀበል እንዲወስድ ታዟል። ለሶላት ራሱን ዝግጁ ያድርግ።
እሺ፣ እንትን ማለት ምን ነበረ ማለት ከዚህ በፊት ማለት ነው በቃ ለእስልምና ያለኝ እንትን ጥሩ አልነበረም እና ማለት በዛ ጉዳይ እንዴት ነው እና ማለት በጣም የማይባሉ ነገሮች የማይደረጉ ነገሮች እያደረግኩኝ ነበረ በ social media ም እና እሱ ነገር እንዴት ነው? እና ደግሞ ስም።
እሺ፣ ስም ደስ የሚልህ ስም ማን ነው? አንተ ያን የመጀመሪያን ጥያቄ መልስና። እሺ።
መሐመድ ቢሆን ደስ ይለኛል። መሐመድ።
መሐመድ፣ መልካም። አይ እሺ፣ እስከዛሬ በ social media ላይ የማይባሉ ስራዎችን እና ድርጊቶችን ሳደርግ ነበር ብሏል። ከእስልምና አንጻር እንግዲህ ሰው እስላም ሳያውቅ በፊት ሊሳደብ ይችላል። አላህን፣ መልእክተኛውን፣ እስላምን ያለ ነገር ነው፣ ሊያጋጥም ይችላል። ይሄ ነገር ያንን ነገር ለሃይማኖቱ ቅናት ኑሮት የኢትዮጵያ ክርስቲያኖች እንደ እውነትን ስላላገኙ ነው እንጂ እኔ የምመሰክረው ነገር የሆነ ቅናት አላቸው በውስጣቸው ለሃይማኖትና ለአምላክ። እውነቱን ስላላገኙት ነው። ወሬ ነው የምነግራችሁ። በሌላው ዓለም ያለ የሌላ እምነት ተከታይ ስታዩ ስለ እምነቱ ምንም ጣጣ የለውም። የኢትዮጵያ ክርስቲያን ግን ይሄ ነገር አለው በስሜቱ በውስጡ ማለት ነው። ግን እውነተኛውን መንገድ አላገኙም። የአምላክን እውነተኛ መንገድ ቢያገኙ ከኛ በኢስላም ላይ ካደግነው ይበልጣሉ የሚል እንትን አለ አሁን። ምክንያቱም አሁን ላይ እነዚህ የምታያቸው ሁሉ ንጽጽር ላይ የሚሰሩ ጠንካራ ልጆች እንዳለ ሰለምቴ ልጆች ናቸው። እዛ ክርስቲያን ነበረ፣ ፒኬም እንደዛ ይመስለኛል። ሌሎችም እንዳለ ወደዚህ ዓለም መጥተው እንትን እያሉ ያሉት ለዲናቸው ጠንካራ ሆነው የሰሩት እነሱ ናቸው። ገብቷችኋል? እና ከዚህ የምንረዳው ነገር የኢትዮጵያ ክርስቲያኖች በልባቸው ውስጥ ትልቅ ቅንዓት አላቸው ስለ አምላክና ስለ ነቢያት፣ ስለ መሲሁ ሊሆን ይችላል። እውነተኛውን መንገድን ግን ኢስላምን ስላላገኙት ነው። ቢያገኙት ኖሮ ከማንም በላይ ይሰሩበታል። አላህ ይወፍቃቸው። በአጠቃላይ እስከ ዛሬ ያለፈውን ነገር አላህ አያስብብንም። አላህ ቃል በቃል በቁርአን ላይ መንክሮ ተናግሯል። قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين አለ። ሙሐመድ ሆይ፣ ለእነዚያ ለካዱት ሰዎች እንዲህ በላቸው፣ ባሉበት ክህደት ወደ እኔ ቢመለሱ ያለፈው ስህተታቸውን ሁሉ ይቅር እላቸዋለሁ ብሎ ተናግሯል። አምላክ አላህ ስብሐነሁ ወተዓላ ከእርሱ ዘንድ ምህረትን ለማግኘት የሰው ደም አይፈልግም፣ የምንም ነገር እንትን አይፈልግም። ወደ እርሱ ኃጢአታቸውን አምናችሁ ይቅር በለን አምላካችን ማለታቸውን ብቻ ነው የሚፈልገው። ወቱቡ ኢለላሂ ጀሚዓን ይላል። ሁላችሁም ወደ እኔ ወደ አምላካችሁ ተመለሱ፣ ንስሐን አድርጉ፣ እምርላችኋለሁ ብሏል። አደምና ሐዋ የኃጢአታቸውን ስርየት ያገኙት በማንም ደም አይደለም፣ የሰውም ደም አይደለም። ቃል በቃል በምን እንደሆነ ይነግረናል አላህ። የንስሐን ቃል እኔ ሰጠኋቸው እያለ ይናገራል። እንዴት ብለው ንስሐ ማድረግ እንዳለባቸው አሳውቃቸው አላህ ስብሐነሁ ወተዓላ። ፈተለቃ አደሙ ሚን ረቢሂ ከሊማትን ፈታበ ዐለይሂ ኢነሁ ሁወ ተዋቡ ረሒም ይላል። አደምና ሐዋ ምን አሉ? ቃላ ረበና ዘለምና አንፉሰና፣ ጌታችን አላህ ሆይ ነፍሳችንን በኃጢአት በድለናል። ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን አሉ። የማትምርልንና የማታዝንልን ከሆን ከከሰሩ ሰዎች እንሆናለን፣ እባክህን ማርልን፣ እዘንልን አሉት። አላህ ስብሐነሁ ወተዓላ ንስሐ ተቀባይ ነውና فتلقى آدم من ربه كلمات فتاب عليه إنه هو التواب الرحيم ثم اجتباه ربه فتاب عليه وهدى፣ ንስሐቸውን ተቀበልኳቸው እያለ አላህ ስብሐነሁ ወተዓላ ይናገራል። ስለዚህ ዛሬ በሰለምክበት ቀን ያለፈ የሰራኸው ስህተት ሁሉ እንዳለ ተምሯል። ከእናቱ ሆድ እንደወጣ ህፃን ልጅ ሆነሃል። ያለምንም ኃጢአት ንጹህ ተደርገህ ዛሬ ከአላህ ዘንድ ተቀባይነትን አግኝተሃል። እና ይህ ነው ሰዎች ወደ እኔ ሲመለሱ ያለፈ ኃጢአታቸውን ሁሉ እምርላቸዋለሁ ብሎ ቃል እንደገባው ማለት ነው። ይህን ይመስላል ወንድማችን።
እሺ፣ በጣም አመሰግናለሁ። በጣም ደስ ብሎኛል። ማለት ያው ጃቢር የሰማኝ ከሆነ ጃቢር ነው ማለት ጃቢር ጋር የሆነ ሰዓት ገብቼ ነበረና ያው እንድሰልምበት አንዱ ምክንያት እሱ ነው። ማለት ያለውን ትምህርታዊ ነገራቶች ምናምን ብዙ ጊዜ ገባለሁኝ እና ያለውን ነገር ተረድቼ ምናምን ነው መስለም የፈለግኩትና ያለውን ነገር ሁሉንም ነገር reality ውን ስላወቅኩኝ አሁን በምን አይነት መንገድ ማለት ሰላት ምናምን እና የቁርአን ሁኔታ መቅራት ምናምን ያለውን ነገር እንትን ማለት ፈልጋለሁኝ። ሁሉንም ነገር አሁን ከዚህ በኋላ ያለውን ማወቅ ፈልጋለሁ።
ጃብር አለ group ምናምን እንድታስገቡት አናግር ካለ።
እሱ አለው። ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
እሺ ሳሙኤል፣ እንኳን ደስ አለክ። አላህ እስቲቃማውን ጽናቱን ይስጥክ።
አሚን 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 ወንድሜ።
እሺ፣ ይበልጥ ደግሞ ከላይ ዛህራንና ቢንት ሙስሊም የሚሉትን follow አድርጋቸው፣ እነሱ የሚሰልሙ ልጆችን እንትን እያሉ እየተቀበሉ ትምህርት የሚማሩበትን መንገድ የሚያመቻቹ ልጆች ናቸው። እስልምናን ተቀብላችሁ ትምህርት ያልጀመራችሁ ልጆች ካላችሁ ዛህራንና ቢንት ሙስሊም አናግሯቸው። ዛህራ አናግሪው ሳሙኤል።
ዛህራንና ማንን ነው ያልከኝ?
ከላይ ቢንት ሙስሊም።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ብያለሁ። ሳሙኤል፣ ማነው መሐመድ፣ ሰላም ነህ?
ሰላም።
እንኳን አላህ ወደ ቀናው መንገድ መራህ። በውስጥ ጽፌልሃለሁ። የቴሌግራም ቁጥርህን ላክልኝና እናስገባሃለን ኢንሻአላህ።
በቃ።
Follow መልስልኝና የቴሌግራም ቁጥርህን ላክልኝ፣ ጽፌልሃለሁ። መርሐባ። እሺ፣ አላህ ያጽና፣ እናግዝሃለን። አብሽር፣ አላህ ያጽና።
አሚን አሚን። ጃቢርን በጣም ነው የማመሰግነው፣ በጣም ነው የማከብርህ።
ማለት ፈጣሪ ጨምርልህ። በቃ ለሰዎች አንተ ተመልሰህና ሰዎችን እየመለስክበት ያለው እንትን ደስ ይላል። በርታ። ለብዙዎች እንትን ነው ማለት በነገራችን ላይ እኔ ብቻ አይደለሁም፣ ጓደኛዬም በዚህ ውስጥ ያለ ነገር ነውና ጓደኛዬም ኦርቶዶክስ ነው እና ግን አሁን ላይ ያለበት እንትን situation ጥሩ አይደለም ያለው ነገርና እሱንም እስቲ ለማውራት እሞክራለሁኝ። ወይ ዛራ ስልኩን ሰጥሽና ታወሪዋለሽ። ማለት እሱ በቤተሰብ ጫና ምናምን ያለው ነገር ትንሽ ጥሩ አይደለም እና አሁን ላይ ብቻ እስቲ አወራሻለሁ።
መርሐባ።
እሺ ዋሲሁን አለ?
ይሰማል?
ይሰማል ይሰማል።
ጥሩ። አንድ ጥያቄ ያለኝ፣ ከዛ በኋላ የራሴን ነገር ላለውኝ። ጅብሪል ወደ መርየም መጥቶ፣ እንግዲህ የሰው አፈጣጠር አዳም የተፈጠረበት አለ፣ ሐዋ የተፈጠረችበት አለ። ሌላ ሶስተኛው አፈጣጠርና ግልጽ ያልሆነው ደግሞ የኢየሱስ አፈጣጠር ነው፣ እንግዲህ በአከራካሪ የሆነው ማለት ነው። እና ጅብሪል መጥቶ ቃል ይዞ ነው የመጣላት ይባላል እና ዮሐንስ 1:1ም ደግሞ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ነበረ፣ ቃልም ይላል እና ያ ቃል ነው የመጣው የሚል በተደጋጋሚ አንብቤ ያለውና እዚህ ጋር የኢየሱስ እናት መርየም ነች ካላችሁ አባቱ ማን ነው ብዬ ለመጠየቅ ነው የፈለግኩት እና ያ ቃል የተባለውስ ምንድን ነው ነው። ሁለተኛ እኔ ሻዳ ብይዝና ዛሬ አምኜ በሆነ means ግን ሌላ ጊዜ ደግሞ ሌላ እምነትን የተሻለ ነው ብዬ or ትክክል ነው ሌላኛው ብዬ ራሴን ብቀይር በእስልምና እምነቱን የቀየረ ይገደል ይባላል። ይሄንን ሌላ እምነት ላይ እኔ ክርስቲያን ነኝ፣ ሰምቼ አላውቅም እንደዛ። ወደ ክርስትና ይመጣሉ ሰዎች፣ ከሄዱም ይሄዳሉ። ሌሎችም እኔ የምኖርበት አካባቢ ሌሎች እምነቶች አሉና እውነት ነው ወይ እስልምና እንደዛ ይላል ወይ? እኔ ሻሃዳ ቢይዝና እንዳልኩት ሌላ እምነትን ደግሞ practice ባደርግ እንደዛ አይነት የግድያ እንትን ይደረግብኛል ወይ እኔ ላይ? ይሄንን clarify እንድታደርጉልኝ እፈልጋለሁኝ።
እሺ፣ የመጀመሪያው ጥያቄ መልአኩ ገብርኤል ወደ ማርያም ይዞት የመጣው ቃል ምንድን ነው ከተባለ የብስራት ቃል ነው ይዞ የመጣው፣ የብስራት ቃል አይደል እንጂ ያ የአምላክን ቃል ሳይሆን የብስራትን ቃል ነው። ኢየሱስ የሚባል ልጅ ትወልጃለሽ የሚባል የሚል ብስራትን ይዞላት ነው የመጣው። ቃል በቃል ምን ይላል? وإذ قالت الملائكة يا مريم إن الله يبشرك፣ አንቺ ማርያም ሆይ እነሆ አምላክሽ አላህ ያበስርሻል፣ بكلمة منه፣ ከእርሱ በሆነ ቃል። አምላክ አላህ سبحانه وتعالى ከእርሱ በሆነ የብስራትን ቃል ያበስርሻል። ያንን ብስራት ከማን ይዞት መጣ? ከአላህ سبحانه وتعالى ዘንድ ይዞት መጣ። اسمه المسيح عيسى ابن مريم፣ ያም የምትወልጂው ልጅ ክርስቶስ ወይም መሲሁ ይባላል። ይበርታል። المسيح ባህሪው ነው፣ መገለጫው ነው፣ ክርስቶስ ተብሎ ይጠራል። اسمه المسيح عيسى ابن مريم وجيها في الدنيا والآخرة፣ በዚች በቅርቢቱም ዓለም በቀጣዩም ዓለም ባለሟል ባለ ክብር ይሆናል። ومن المقربين፣ ከአምላክሽ ዘንድ ደግሞ ቅርብ ደረጃ ካላቸው መካከል የሆነ። ويكلم الناس ከዚያ በኋላ ተነገረ። قالت رب أنى يكون لي ولد እያለ ይቀጥላል። በዚያው ጠየቀችው በምን ምክንያት እንደሚፈጠር ይሄ ልጅ፣ ምክንያቱም ወንድ ያልነካኝ ነኝ ያላመነዘርኩ ነኝ ብላ ትናገረዋለች። قالت رب أنى يكون لي ولد ولم يمسسني بشر፣ እኔ ወንድ ያልነካኝ ስሆን ለእኔ እንዴት ልጅ ሊኖረኝ ይችላል ብላ ጠየቀችው መልአኩ ገብርኤል። መልአኩ ገብርኤል ነገራት እንዴት እንደሚፈጠር ልጇ። قال كذلك الله يخلق ما يشاء፣ ልክ እንዲሁ አምላክሽ አላህ ያሻውን ይፈጥራል አላት። ከሚፈጠሩ ፍጡሮች መካከል መሆኑን ነገራት። በምን መልኩ እንደሚፈጠር ግን ይነግራል ነው። إذا قضى أمرا፣ አምላክሽ አላህ አንድን ነገር ለመፍጠር በወሰነ ጊዜ فإنما يقول له كن فيكون፣ ወዲያው ሁን ይለዋል ይሆናልም ማለት። አየህ፣ ሁን በሚለው በቃሉ እንደሚያስገኘው ነገራት። ቦታ አይደልና ዮሐንስም ልክ እንዲሁ በቁርአን ላይ ከእርሱ በኋላ ስለሚመጣው በቃል ስለሚገኘው እንደሚመሰክር አላህ ቃል በቃል በቁርአን ላይ ተናግሯል። ዮሐንስ በቁርአን ላይ የሕያ ይባላል፣ የዘከርያስ ልጅ ነው። ለዘከርያስ ሲነገረው ጊዜ ወደፊት ስለሚወልደው ልጁ ከእርሱ በኋላ ስለሚመጣው በቃል ስለሚገኘው አላህ በቃል አማካኝነት ስለሚገኘው ልጅ የሚመሰክር እንደሆነ ቃል አይደለ ይናገራል። ነገር ግን በአምላክ ቃል ተገኘ ማለት እንጂ ክርስቶስ የአምላክ ቃል በራሱ መጥቶ በድንግል ማርያም ውስጥ ማህፀኗ ውስጥ አድሮ ሰው ሆኖ ተወለደ ማለት አይደለም። አምላክ በቃሉ ነገራቶችን እንደሚያስገኝ ሁሉ ክርስቶስንም በወንድ ዘር ፈሳሽ ሳይሆን በቃል እንደሚገኝ ቀድሞ ተነግሮለታል። ይፋል አይደለ? ያ ነው አምላክ።
ስለዚህ ክርስቶስ ከሰው ሁሉ የተለየ ነው ማለት ነው።
ወደ እሱ ልመጣ ነው። አዎ፣ በአፈጣጠር የተለየ ነው እርሱ። አራት አይነት
እዚህ ምድር ላይ ከተፈጠረ ሰው ሁሉ ላይ የተለየ ነው ከየትኛውም ነብያቶች።
ወይ አዳምጠኝ አንዴ። አምላክ አላህ Subhanahu Wa Ta'ala በአራት አይነት አፈጣጠር ሰዎችን ፈጥሯል። ስራው የማን ነው? የአምላክ ስራ ነው። አየህ፣ የሚያስደንቀው ማን ነው ከተባለ የተደረገበት ሳይሆን የድርጊቱ ባለቤት የሆነው አካል ነው። ማንን ፈጠረ አምላክ አላህ? ያለ ወንድ ያለ ሴት አዳምን ፈጠረ። ከዚያ ቀጥሎ ያለ ሴት ከወንድ ብቻ ሔዋንን ፈጠረ። በዚያም በሚደንቅ አፈጣጠር የሔዋን አፈጣጠር ነው በጣም የሚደንቀው ከሁላችሁ። ከሰው ማህፀን አይደለም የተገኘችው፣ ከወንድም ከሴትም ማህፀን አይደለም። ተመልከቱ፣ ከአዳም ግራ ጎን ነው የተፈጠረችው፣ ከአዳም ጎን የተፈጠረችው። ነብዩ ሰለላሁ ዐለይሂ ወሰለም خلق الله حواء من آدم بشقه الأيسر ይበዛል። ከአዳም የግራ አጥንት የተፈጠረች ነች፣ ወይም ከአጥንቱ የተፈጠረች ነች። እንዳጠቃላይ አምላክ አላህ Subhanahu Wa Ta'ala በአራት አይነት መንገድ ሰዎችን አስገኝቷል። የመጀመሪያው አዳም ነው፣ ከአፈር ነው ያስገኘው እሱን ያለ ወንድም ያለ ሴት። በጣም አስደናቂ እሱ ነው። ቀጥሎ ማን ይቀጥላል? የሐዋ አፈጣጠር በታል አይደለ? የሔዋን ደግሞ አፈጣጠር ምንድነው? ከአዳም ጎን አጥንት ያለ ሴት ተፈጠረች። ሶስተኛው ማን ነው? እኔ እናንተ፣ ሁላችንም ከወንድና ከሴት ተፈጠርን። አምላክ አላህ አራተኛውን አፈጣጠር መፍጠር ፈለገ። አየህ፣ ከሶስቱም አይነት አፈጣጠር ፈጥሯል። ልብ በሉ፣ አሁን ያለ ወንድ ያለ ሴት ፈጠረ። የእሱ አንጻር ማን ነው? እኛ ነን፣ ከወንድና ከሴት የተገኘ ነው። ሌላ ማን ተፈጠረች? ያለ ሴት ከወንድ የተፈጠረች አለች ማለት ሔዋን ነች። ምን ቀረ ከተባለ ያለ ወንድ ከሴት ብቻ መፈጠር ቀረ። ማን ተፈጠረ? መሲሁን ፈጠረ አምላክ አላህ። ለዚህ ነው ማርያም ጠይቃ ነበር። ምክንያቱም ለምንድን ነው ከእኔ ልጅ መፍጠር የተፈለገው ያለ ወንድ ብላ ይሄን ጠይቃ ነበር። በጣም አይደለ? قالت أنى يكون لي ولد ولم يمسسني بشر ولم أك بغيا قال كذلك الله يخلق ما يشاء ولنجعله آية للناس ورحمة منا። ይሄ ነው ምክንያቱ። ولنجعله آية للناس ለሰዎች ሁሉ ድንቅ ተአምርን ላደርግ ነው ብሎ አላህ Subhanahu Wa Ta'ala ነገራት። አየህ፣ አምላክ ከወንድና ከሴት እንደሚያስገኝ ሁሉ፣ ያለ ወንድና ያለ ሴት እንዳስገኘ ሁሉ፣ ከወንድ ብቻ ሔዋንን እንዳስገኘ ሁሉ ከሴት ብቻ ደግሞ ያለ ወንድ ማስገኘት እንደሚችል ቻይነቱን ለማሳየት ያደረገበት ድንቅ ስራው ነው ክርስቶስ።
ለምን ክርስቶስ ላይ ታዲያ ለምን ክርስቶስ ላይ ማድረግ አስፈለገ?
ሌላም ማድረግ ይችል ነበረ። አሁን አየሁ አይደለ? ዓላማው ምንድነው ከተባለ አምላክ ተአምረኛነቱን ለማሳየት ነው። ያለ ወንድ ያለ ሴት፣ ከወንድ ከሴት፣ እንደውም ያለ ሴት ያለ ወንድ፣ ከወንድ እንዲህ ያቀላቅሎ ሁሉን መፍጠር የሚችል አምላክ እንደሆነ ለመግለጽ ያደረገበት ስራው ነው።
ስለዚህ ክርስቶስ ከነቢያቶች በጣም የተለየ ነብይ ነው ማለት ነው።
በአፈጣጠሩ አምላክ አላህ Subhanahu Wa Ta'ala ያለ ወንድ ከሴት ብቻ የፈጠረው እርሱ ነው። ከእርሱ ደግሞ ማን
ታሪክና ችሎታውን ያሳየበት፣ እውቀቱን የገለጸበት፣ ፍላጎቱን ያደረገበት የተለየ ሰው ነው ማለት ነው። በእናንተ
ነው በዚያ ስራ ሊወደስና እንትን ሊደነቅ የሚገባው ክርስቶስ በድርጊቱ ላይ የተደረገበት ነው። አድራጊው ነው። አድራጊው ማን ነው? አምላክ ነው አይደለ?
እኮ አድራጊው እኮ ድርጊቱን፣ እኔ እኮ ለምሳሌ አንድ ፋብሪካ special ነገር ሲሰራ ማለት ነው የሚመሰገነው ሰሪው ነው በእርግጥ። ነገር ግን ያ የተሰራው እቃ እንቁ ሆኖ ልዩ ሆኖ symbol ሆኖ ይኖራል። ስለዚህ ከነቢያቶች የተለየና ታላቅ ነብይ ነው ማለት ነው ክርስቶስ።
ሚዛን አይደለም፣ እሱ ሚዛን አይደለም። ነቢያቶች
የሚባለው ለምንድን ነው የማይሆነው? ለምንድን ነው የማይሆነው? አላህ ፈጣሪ ኢየሱስን እንደ normal ፈጥሮ ነብይ ያላደረገበት የራሱ ምክንያት አለው ማለት ነው።
ነብይ አድርጎታል። ነብይ አድርጎታል።
ስለዚህ ታላቅ ነብይ ነው ያደረገው ማለት ነው። አፈጣጠሩን ለየት አድርጎ ፈጥሮ።
አይደለም። በአፈጣጠር ይሄ መበላለጫ ሚዛን አይደለም። መበላለጫ ሚዛን ከሆነ በጣም ጥሩ። ሔዋን እንዴት ነው የተፈጠረችው?
ሔዋንማ ከቁስ ነው፣ ከአዳም ጎን ነው የወጣችው።
አዳም
ተሰርታ ነው ማለት ነው። እሷ ስራ ነች። አዳምም ከአፈር ነው የተፈጠረው።
ሰው ናቸው አይደለም?
ኢየሱስ ክርስቶስ ግን ከቃል ነው የተፈጠረው። ቃል ነው። A tiny word come from Allah ነው የሚለው አይደለም? ያንን part explain አድርግልኝ።
አዳምጥ። ስለዚህ ክርስቶስ በቃልና በመንፈስ እንደተገኘ እኔ ነኝ ቀድሜ የነገርኩህ። አዲስ ነገር አይደለም። አትደጋግመው። ድምፅህን ከፍ ስታደርገው የሆነ የማናውቀውን ነገር የተናገርክ አታስመስል።
No, አይ የሰማ ስላልመሰለኝ ነው። Sorry።
በቃልና በመንፈስ እንደተገኘ ሁሌ አስተምራለሁ። ይሄ የአምላካችን ድንቅ ስራው እንደሆነ ክርስቶስን ሁሌ እናስተምራለን። የክርስቶስን አስደናቂነት ልትነግረን ከሆነ የዋን ከዛ እኔ እስከዛሬ እናገራለሁ ስለ ክርስቶስ አስደናቂ ፍጡርነት። አምላካችን አላህ ሱብሓነሁ ወተዓላ ድንቅ ስራውን ያሳየበት አንዱ ፍጡር ባለው ከተባለ ክርስቶስ ነው። በተደጋጋሚ ነው የምነግራችሁ። ገብቶሃል አይደለ? ይሄ መበላለጫ ሚዛን ነው ወይ? እና የሚበላለጡት በስራቸው ከነሱ በሆነ ድርጊት እንጂ አምላክ በእነርሱ ላይ ባደረገው ድርጊት አይደለም። ገብቶሃል አይደል?
እሱ በእነሱ ላይ እነሱ ባደረጉት ድርጊት እስከሆነ ማለት ነው። እንደ ክርስቶስ በዚህ ምድር ላይ እንደ ክርስቶስ የሆነ ነቢይ፣ ሙት ያስነሳ፣ ህመምተኞችን የፈወሰ፣ ያረገ፣ ድጋሚም ደግሞ የሚመለስ አንድም ነቢይ አለ?
አሁን የጠቀስካቸው ሁሉ አምላክ በእርሱ ላይ ያደረጋቸው ድርጊቶች ናቸው።
ግን ሌሎች ነቢያቶች አድርገውታል ወይ ያንን ወይስ የሚያደርጉ አሉ ወደፊት?
ያ ሌሎች ነቢያቶች አድርገዋል አላደረጉም የሚለው ማመዛዘኛ ከመሄዳችን በፊት ይሄ ስራ የእሱ ነው የሚለውን መጀመሪያ ጽድቃ የእሱ መሆኑ አምላክ በእርሱ ላይ ባደረገው ድርጊት ቆይ አንዴ።
እሱንማ ተስማማው
ስለዚህ ሙታንን እንዲያስነሳ ያደረገው ማን ነው? በራሱ ነው ሲያስነሳ የነበረው በአምላኩ ኃይል ነው?
እንደናንተ በራሱ በአምላክ ኃይል ነው እንደናንተ። እኔ ደግሞ ማምነው በራሱ ነው።
ምን ያህል እዚህ ጋር የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና እነዚህን ተአምራቶች እግዚአብሔር በኢየሱስ ክርስቶስ በኩል ነው ያደረጋቸው። አምላክ በክርስቶስ በኩል ያደረጋቸው ናቸው ሁሉም ተአምራቶች። ያው
አዎ፣ በእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እውነት ነው። አዎ፣ ትክክል።
ማን ነው ሲያደርግ የነበረው በክርስቶስ በኩል?
እግዚአብሔር ያደርግ ነበረ።
በጣም ጥሩ። ተአምራቶችን ሁሉ ማን ነው የሚያደርጋቸው? እግዚአብሔር። በማን በኩል? በኢየሱስ ክርስቶስ በኩል። ስለዚህ አምላክ ድርጊት ናቸው። ምንም ከክርስቶስ ነው ብለህ የምትመጻደቅበት አንድ ተአምር የለም። ሁሉንም እንዳለ አምላክ ነው ሲያደርግልህ የነበረው።
አይ፣ እሱም ራሱ ያደርግ ነበረ። ምክንያቱም ጸልዮ የሚያደርግበት ጊዜ አለ። በራሱ ጊዜ ደግሞ እየዳሰሰ የሚያደርግበት ጊዜ አለ። ለምሳሌ ቀድሞ የነበረ ዮሐንስ 1:1 ጀምረህ ብታነበው ማለት ነው፣ ቃል ነበረ፣ ቃል እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለው ያንን እሱ ከእግዚአብሔር ጋር የሚተካከል መሆኑን ያሳይ ነበረ።
ወደ እሱ እንሄዳለን። ስለዚህ ተአምራቱን ማን ነው ሲያደርግ የነበረው? እግዚአብሔር በእናንተ በኩል ባደረገው ተአምራት ለእናንተ የተገለጠ ምን ነበር አለ? ሰው ነበር አይደለም?
ነው። አዎ፣ ምንም ጥያቄ የለውም።
ጌታ አምላክ ሰው ነው?
አምላክ ሰው ነው ወይ? አምላክ አምላክ ነው። ኢየሱስ ክርስቶስ ግን ስጋ የለበሰ አምላክ ነው። በስጋ የተገለጸ አምላክ ነው።
በስጋ የተገለጥኩ አምላክ ነኝ ብሏል እሱ?
አዎ።
የት ጋር ነው ያለው?
አይ፣ እኔ ያው እንትኖቹን ጥቅሶቹን አላውቃቸውም exactly፣ ግን እንዳልኩ ለምሳሌ ማለት ነው ዮሐንስ 1:1 ላይ ብታነበው ማለት ነው ምን ይላል መሰለ? አሁን አውጣልኝ ዮሐንስ 1:1ን።
አውቀዋለሁ። በመጀመሪያው ቃል ነበር፣ ቃልም ከእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ከዚያስ?
ቀጥሎ ያለው ምንድን ነው?
ከዚሁ ከመጀመሪያው ጀምርና ተርጉምልን። በመጀመሪያው ቃል ነበር ማለት ምን ማለት ነው?
በመጀመሪያ ቃል ነበር ማለት ሲጀመር ጅማሮ ላይ ማለት ነው። ቃል ነበር ማለት ነው። ቃልም በእግዚአብሔር ዘንድ ነበረ ይላል። ያ ማለት እግዚአብሔርና ቃል ደግሞ አብረው እንደነበሩ ያሳያል። ከዛ ደግሞ ቀጥሎ ያደርግና ምን ይላል?
ረጋ በል።
ከዛ ቀጥሎ ምን ይላል?
ወይ ረጋ በል። በመጀመሪያው ከሚለው ጀምር። በመጀመሪያው ተብሎ የሚገለጸው ፈጣሪ ነው ፍጡር?
ክፈትልኝ፣ እንትኑን ክፈትልኝ፣ እያየሁኝ ብንነጋገር ይሻላል።
አውቀዋለሁኝ ታውቀዋለህ አልኩህ እኮ። በመጀመሪያው ቃል ነበር ይላል አይደለ? እሺ እያየን እንዳውም ጥሩ።
ያ እያየን ቢሆን አሪፍ ነው።
ችግር የለም።
አይንና ምድር በመጀመሪያ ማለት እኮ ምንም ሳይጀመር በፊት ማለት ነው አይደለም እንዴ? አማርኛው ነው እኮ የምናወራው።
በጣም ጥሩ። እሺ ምንም ሳይጀመር በፊት ሰማይና ምድር ነበሩ ማለት ነው አይደለ?
No፣ በመጀመሪያ ማለት ምንም ነገር ሳይኖር okay። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ይሄ አሁን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። አዎ፣ ይሄ የፍጥረት መጀመሪያን ለማሳየት ነው። ይሄንን በመጀመሪያ እግዚአብሔር የፈጠረው ሰማይንና ምድርን ነው። አዎ፣ ይሄ እኮ ምንም ችግር የለውም።
ስለዚህ በመጀመሪያ የሚለው ለፍጡር የሚገባ ቃል ነው። አንተ ቅድም ምን አልክ? ለፈጣሪ የሚገባ ቃል ነው አልከን አይደለ? ነገር ግን ለፍጡር የሚገባ ቃል ነው። እኔ አሁን ለማስረጃ መጣሁልህ።
Okay።
እሺ፣ በመጀመሪያ በእስላም ላይ የጀመርከው
Okay፣ ወደ ጥያቄያችን ስንመለስ ምንድነው እንዳልኩ አሁን ኢየሱስ ክርስቶስ የተለየ ነው። የተለየ ደግሞ የሆነው በአላህ ስለተፈጠረ ነው ብለኸኛል እንጂ ፍጥሩ በመሆኑ አይደለም። ስለዚህ ፈጣሪ ምንድነው የተፈጠረበት መንገድ ትልቅ አያደርገውም ነው ያልከኝ። እኔ ደግሞ ምን አልኩ እዛ ጋር? No, no፣ እሱ ብቻ አይደለም አልኩ። የተፈጠረበት መንገድ ልዩ መሆኑ ብቻ ሳይሆን እሱ ራሱ ተፈጥሮ ሲያበቃ አንተ ባልከው መንገድ ተፈጥሮ ሲያበቃ ያደረጋቸው ድርጊቶች፣ የሄዳቸው አካሄዶች በሙሉ ሲታዩ ከሌሎቹ ነቢያቶች፣ ጻድቃኖች ከሚባሉት እጅግ በጣም የተለየ ነው። ስለዚህ ይህ
የተለየው ምንድን ነው?
ለምሳሌ አልሞተም፣ አርጓል። ድጋሚም ደግሞ ይመጣል። ብቸኛው የሚመጣው እሱ ነው። ሌላ የሚመጣ አለ፣ ሌላ የሚመጣ አለ በእስልምና ሌላ
እያዳመጥከን እንጂ ምንድን ነው? አልሞተም
እየተቆራረጠ ስለሆነ ነው እኮ አይሰማም። ለዛ ነው።
አልሞተም አልክ አይደለ? አልሞተም አልክ አይደለ?
አዎ፣ አድርጓል።
Okay፣ አሁን ስታወዳድር ጊዜ እንደ ቁርአን ከጀመርክ እንደ ቁርአን ጨርስ። አንተ ምን ታደርጋለህ? ቅድም እንደ ቁርአን ልክ ታነሳለህ፣ ልክ ላወዳድርልህ ስል በመጽሐፍ ቅዱስ ያለውን ባህሪ ትሄዳለህ።
እኔ ሙስሊም አይደለሁም እንዴት? አዎ፣ ሁለቱም ፍቃዳቸው ተመሳሳይ ነው።
ፍቃዳቸው
የአንደኛውን ፍቃድ የአንደኛው አይሽረውም። እሱ ወልድ ሆኖ ተወላዲ ሆኖ መጣ እንዳልኩ።
አይደለም፣ እባክህን ተአምሩን ያደረገው እዚያ ጋር እግዚአብሔር ነው ይላል። ገብቶሃል አይደለ?
እሺ።
ስለዚህ እግዚአብሔር በክርስቶስ በኩል አደረገ ይለናል። በኢየሱስ በኩል አድራጊው ማን ነው? በማን በኩል ነው የተደረገው?
እሺ፣ በኢየሱስ በኩል አደረገሽ። ጥሩ።
አድራጊው ማን ነው? እግዚአብሔር ነው አይደለ? ስለዚህ ያ ነው። አዎ፣ ሙታንን ያስነሱ ነብያቶች ነበሩ አልነበሩም? ከክርስቶስ በፊት እንደ መጽሐፍ ቅዱስ?
ሙታንን ያስነሱ እርግጠኛ አይደለሁም።
አሉ። ምን ትላለህ? እነዚያን ባሳየህ።
ሊኖሩ ይችላሉ፣ የሉም ብዬ አልልም።
ስለዚህ ቅድም ምን አልከኝ አንተ? እንደ ኢየሱስ ሙታንን ያስነሳ የለም ነበር ስትል ነበር አይደለ? ቅድም።
አዎ፣ አይ እርግጠኛ አይደለሁም እኔ ለማስነሳታቸው።
ለማንኛውም አሉ ሙታንን ያስነሱ። ቦታ አይደል? ስለ እስልምና ማወቅ የምትፈልገው ካለ ጠይቀን። ወደ መጽሐፍ ቅዱስ ከገባን ይረዝምብሃል። ማወቅ የምትፈልገው
እስልምና ሁለተኛው የጠየቅኩህን ጥያቄ መልስልኝ። እሺ፣ እኔ እስልምናን አምኜ ልቀበልና እንዳልኩ ሌላ
ማመኑ ለራስህ ነው፣ ካመንክ የሚጠቅምህ ለኛ አይደለም። ለማንኛውም ጥያቄህን ቀጥል፣ መጠየቅ የምትፈልገው።
ያ ጠይቄ ያለሁኝ እኮ ሁለት ጥያቄ ነው እኮ የጠየቅኩህ እኮ።
አስታውሰኝ ሁለተኛውን ጥያቄ።
ኦ፣ ወደ እስልምና አሁን አሻሂዱ ብዬ እኔ ብዬ ይዤ እስልምና ከሆንኩ በኋላ
አስታወስኩት።
Okay።
አዎ፣ እንግዲህ ቅድም ምን አልከኝ አንተ? አወዳድረህ ነው አነጻጽረህ ስለተናገርክ ነው። በእስልምና አንድ ሰው ከእስልምና ቢወጣ ወደ ሌላ እምነት ቢሄድ ይገደላል። ይሄ ምክንያቱም ይሄን የምለው በክርስትና አንድ ሰው ለምሳሌ በእኛ አንድ ሰው ከክርስትና ቢወጣ ይገደል የሚል ስለሌለ ምናምን ብለህናል አይደለ?
አዎ።
እንዳነጻጸርክ ሁሉ ላንሳለህ። መጽሐፍ ቅዱስ ላይ አለ፣ እግዚአብሔር ከእኔ ውጭ ሌላን አምላክ እናምልክ ብሎ ቢያስትህ ግደለው ሳትራራለት ይላል። ግደለው ላሳይ።
ብሉይ ኪዳን ላይ ይላል። አዎ፣ ብሉይ ኪዳን ላይ ይላል። አዎ።
ብሉይ ኪዳን የማን ህግ ነው? የእግዚአብሔር ህግ ነው አይደለ?
አዎ።
ጌታ ሰው። ስለዚህ እግዚአብሔር እኔን ክደው የወጡ ሰዎችን ግደሏቸው ብሏል።
አዎ ብሏል።
በጌታ ሰው። Okay። በእስልምና ልክ እንዲሁ በእስልምና ላይ ያለው ነገር ምንድን ነው? በደንብ አዳምጡ። እሺ፣ አሁን የሚነግራችሁ ሐዲስ ከዚያ ስች ጀምሬ ልንገራችሁ። አንዲት ሐዲስ ቁርጥ አድርጎ ያችን ይነግሯችኋል። በቃ አለቀ፣ ዝግት ያደርጉላችኋል። ግን ያን አስመስሎ አስመልክቶ የተነሱ ሌላ ሐዲሶችና ቁርአን አያዎች አሉ። እነዚያን በደንብ አዳምጡ። አንድ ሐዲስ ላይ የሚነግሯችሁ ምንድነው? من بدل دينه فاقتلوه። ይህችን ቃል አንዲት መስመር ማትሞላ ቃል ይነግሯችኋል። ሃይማኖትን የቀየረ ግደሉት የሚለው ቃል ይባላል አይደለ? ነገር ግን ይሄን ሐዲስ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ሲያነሱት ጊዜ ሌላ ማብራሪያና መገለጫን አስቀምጠውለታል ለዚህ ሰውዬ ማለት ነው። ሃይማኖቱን ለቆ የወጣ ግደሉት ለሚለው ሐዲሱ ላይ ሲናገሩ ምን አሉ መሰለ? لا يحل دم امرئ مسلم إلا بإحدى ثلاث: الثيب الزاني، النفس بالنفس، التارك لدينه المفارق للجماعة. النفس بالنفس، التارك لدينه المفارق للجماعة። ሃይማኖቱን ለቆ የወጣ አሉ ነብዩ ሰለላሁ ዐለይሂ ወሰለም። الثيب الزاني ላይኛው ባለትዳር ነው። ሃይማኖቱን ለቆ የወጣ ካሉ በኋላ ዝም አላሉ። التارك لدينه ካሉ በኋላ ወጣ ወሱል አለ አሉ።
የሰማሁኝ ነው፣ የሰማሁኝ።
እና ምን አሉ? التارك لدينه። አሁን የቀደሙ ምንድነው? ሃይማኖትን ለቆ የወጣ ይገደል የሚለው ነው አይደል? አሁን ደግሞ እዚህ ጋር ሃይማኖትን ለቆ የወጣ ይገደል ከሚለው በኋላ ሌላ ባህሪን ጨመሩ። التارك لدينه ብለው ማቆም ይችሉ ነበር። المفارق للجماعة የሚል وصف ጨመሩ። እዚህኛው ደግሞ የሙስሊሞችን አንድነትና ህብረት ተለይቶ ሄዶ የሙስሊሞችን አንድነት ህብረት የሚዋጋ የሆነ ነው ተመልሶ። ለዚህ ነው አምላክ አላህ سبحانه وتعالى ስለ ካዱ ሰዎች ሲናገር ምን ይላል? وقاتلوا في سبيل الله الذين يقاتلونكم ማለት እነዚያ በሃይማኖታቸው ምክንያት የሚጋደሏቸው ከሆኑ ተጋደሏቸዋል። መጥቶ እንደገና ሙስሊሞችን በሃይማኖታቸው ለመግደልና ለማጥፋት የሚመለስ ከሆነ፣ አንድነታቸውን ለመበታተን የሚሰራ ከሆነ ይህን ሰውዬ የዛኔ ነው ይጋደል የመጣን አካል ከራስ መከላከል ግድ ይላል እና የዛኔ ነው የምትጋደለው። ይሄ ነው እና ቃል በቃል አላህ ምን ይላል? لا إكراه في الدين ይላል። በሃይማኖት ማስገደድ የለም ብሎ ተናግሯል። ይሄን ይመስላል። እሺ። አለህ ዋሲሁን?
ያው አለኝ አለኝ።
አዎ ይሄን ይመስላል።
ይሄንን ቁጥሩን ትሰጠኛለህ? የመጨረሻ ያልከውን።
በሃይማኖት ማስገደድ የለም የሚለው ነው።
No, አይደለም ሳይሆን ሃይማኖቱን ቀይሮ ሊዋጋችሁ የመጣውን ነው ግድያ ይገደል የሚለው ያልከውን።
አዎ ከዚህኛው ከቁርአኑም ጋር አብሮ የሚብራራ ነው። ከያዝክ ሁሉንም መያዝ አለብህ። እሺ ምስለ ሁላቸውንም ልስጥህ።
ስጠኝ።
ልስጥህ። የመጀመሪያ المفارق للجماعة የሙስሊሞችን ህብረት የተለየ ብሎ አስቀምጦታል። እሱ ተለይቶ እንደገና መጥቶ ሊዋጋ የሚል እንደሆነ ደግሞ በቁርአን ላይ ያስቀምጠዋል። ይሄኛ የምታየው ቁጥሩን ልስጥህ። لا يحل እሺ እሱኛውን የምታገኘው የቱ ጋር ነው? لا يحل እሺ ቡኻሪ 6878፣
Okay።
ሙስሊም 1676 ይሄ ነው። አሁን ደግሞ በሃይማኖት ጭራሽ ማስገደድ የለም የሚለው ላሳይ፣ ወይንም ደግሞ ሊጋደሏችሁ ካላሉ በስተቀር እንዳትጋደሏቸው የሚለው ልስጥህ። እሱ መቼ ከሃዲያኖችን እንደምንጋደል አዎ ምዕራፍ 2 ቁጥር 190፣ እንዲሁም ደግሞ በሃይማኖት ማስገደድ የለም የሚለውን ማየት ከፈለክ እሱንም ቃል በቃል አላህ የተናገረበት ሱረቱል በቀራ 256 ላይ ታገኘዋለህ።
ሱረቱ በቀራ okay።
እሺ ይሄ
በጣም thank you።
እሺ መርሐባ መርሐባ። ሌላው ነገር እስቲ ትንሽ ምናልባት የመጀመሪያው ላይ ትንሽ ነገራቶችን ልጨምርልህ። እሺ መረዳት የምትፈልግ አይነት ሰው ነህ።
እንደዛ ከሆነ እኔም አንድ ነገር ልበልህ በዚሁ አጋጣሚ፣ ተመልሶ የሚመጣው ኢሳ ምን ሊያደርግ ነው?
እሺ ወደ እሱ እንመጣለን፣ ችግር የለውም። አሁን ስላፈጣጠሩ ትንሽ እንትን ልጨምርልህ። በኢስላም አምላክ አላህ سبحانه وتعالى መሲሁን ባመለኩ ጊዜ ክርስቲያኖች በቃልና በመንፈስ በመገኘቱ ምክንያት ከሌሎች ፍጥሮች ተለይቷልና በወንድ ዘር ፈሳሽ አልመጣም በማለት ትልቅ ቦታ እንደሰጡት ይሄን አላህ سبحانه وتعالى ሲገልጽ ምን አለ? አዳምን ልክ እንዲሁ በቃልና በመንፈስ ነው ያስገኘሁት እያለ ቃል በቃል ክርስቶስ በተገኘበት መንገድ እንዳስገኘ ይነግረናል። ያለምንም ጥርጥር ኢየሱስ ክርስቶስ የተገኘው ከሴት ልጅ ማህፀን ነው፣ ልክ እንደኔ እንዳንተ እንዳንቺ እንደማንኛውም። ነገር ግን በምንድን ነው? ከሴት ብቻ ነው የተገኘው። ገብታችኋል አይደለ? አዳም ደግሞ መገኛ መሰረቱ ምንድን ነው? አፈር መሆኑን ሁላችንም እናውቃለን። እርሱም የዘር ፈሳሽ አይደለም መሰረቱና የተገኘበት። ነገር ግን በምን አስገኛቸው ከተባለ ሁለቱንም በቃልና በመንፈስ እንደሆነ አላህ ቃል በቃል በቁርአን ላይ ይነግረናል። በሱረቱል በቀራ ላይ ምን አለ መሰለህ? إن مثل عيسى عند الله كمثل آدم፣ የመሲሁ የዒሳ አምሳያ ከእኔ ዘንድ ልክ እንደ አዳም ነው አለ። ከምን አንጻር? በቃልና በመንፈስ ከሚለው። ቀጥሎ ምን አለ አምላክ አላህ? خلقه من تراب፣ አዳምን ከአፈር አስገኘሁትና ثم قال له كن فيكون፣ ከዚያም ሁን አልኩት ሰውም ሆነ ይላል። ይህ ሁን በሚለው በቃሉ እንዳስገኘው ይነግረናል። መሲሁንም ቅድም እንዳልኩህ መልአኩ ገብርኤል መጥቶ ለማርያም ብስራቱን ሲነግራት ልጄ እንዴት ይገኛል ብላ ስትጠይቀው ሁን በሚለው ቃሉ ይገኛል ብሎ ነግሯታል። አየህ ምን አላት? قالت رب أنى يكون لي ولد ولم يمسسني بشر قال كذلك الله يخلق ما يشاء إذا قضى أمرا فإنما يقول له كن فيكون። ለማርያም ቀጥታ መልአኩ ገብርኤል ያላትን ቃል ለአዳም ተጠቅሞት እንደነበር አምላካችን አላህ سبحانه وتعالى ይነግረናል፣ በቃል እንዳስገኛቸው። አሁን ምን ቀረ? አዳም በመንፈስ ነው የተገኘው። በቁርአን ላይ አላህ سبحانه وتعالى መሲሁን ከመንፈሱ እንዳስገኘ ነግሮናል። ይሄ የሱረቱ ኒሳ መጨረሻው ገጽ ላይ ምን ይላል?
إنما المسيح عيسى ابن مريم رسول الله وكلمته ألقاها إلى مريم وروح منه ይላል። መሲሁ ከእኔ በሆነ መንፈስ ነው እያለ ይገልጸዋል። አዳምስ ከአላህ በሆነ መንፈስ ተብሎ ተገልጿል ወይ ከተባለ አዎ ተገልጿል። በሱረቱል ሂጅር ሁለተኛ ገጽ ላይ ስለ አዳም ሲናገር ምን አለ? فإذا سويته ونفخت فيه من روحي፣ አዳምንም ፍጥረቱን ባስተካከልኩ ጊዜና ከመንፈሴ በዘራሁበት ጊዜ ይላል። ያው ከመንፈሴ ብሎ ገለጸው። መሲሁ ምን ተብሎ ተገለጸ? ከአላህ በሆነ መንፈስ ተብሎ ተገለጸ። አያችሁ አይደለ? አዳምም መሲሁም የተገኙበት መሰረታቸው ቢለያይም አዳም የተገኘው ከአፈር፣ መሲሁ የተገኘው ከሴት ልጅ ማህፀን ቢሆንም የተገኙበት ሁኔታ ግን በቃልና በመንፈስ በሚለው አንድ አይነት ናቸው ማለት ነው። ይሄ ነው ሌላኛው ነገር። ነገር ግን ደረጃቸው ከአላህ ዘንድ ማን ይበልጣል? ይሄ መበላለጫ ሚዛን አይደለም። ልብ በሉ። ደረጃቸው ከአላህ ዘንድ ማን ይበልጣል ከተባለ ከመሲሁና ከአዳም በእኛ በእስልምና መሲሁ በደንብ አድርጎ ይበልጠዋል። መሲሁ በደንብ አድርጎ አዳምን በደረጃ ይበልጠዋል። አምስት ነቢያት ደረጃቸው ከሁሉ ነቢያት ላቅ ያለና የበለጠ ነው። አንደኛ ማነው? ነቢ ሰለላሁ ዐለይሂ ወሰለም፣ ሁለተኛ አብርሃም፣ ሶስተኛ ሙሴ፣ አራተኛ እና አምስተኛ መሲሁና ኑህ። እነዚህ አምስቶቹ ትልቅ ደረጃ አላቸው በኢስላም። በሱረቱል አሕዛብ ላይ አላህ ሱብሓነሁ ወተዓላ እነዚህን አምስት ነቢያት ለብቻቸው አንስቶ ከእናንተ ከባድ የሆነን ቃል ኪዳን ይዤባቸዋለሁ እያለ ይገልጻቸዋል። يقول سبحانه وتعالى في سورة الأحزاب: وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم وأخذنا منهم ميثاقا غليظا ይላል። ሙሐመድ ሆይ፣ ከአንተና ከአብርሃም ከሙሴ ከመሲሁ ከኖህ ከባድ የሆነን ቃል ኪዳን ይዣለሁ። ከሁሉ ነቢያት ቃል ኪዳን እንደያዘ ሁሉ የእናንተ ደግሞ ከባድ ቃል ኪዳን ተብሎ ተገልጸዋል። እነዚህ ኡሉል ዐዝም የሚል መጠሪያ አላቸው። የቁርጠኝነት ባለቤት ይባላሉ። ያ ማለት ባስተምሮ ጊዜያቸው ከህዝቦቻቸው በጣም ተፈትነው በጣም ከባድ መከራን አስተናግደው የትዕግስትን ጥግ የደረሱ ታላላቅ ነቢያቶች ናቸው። እሺ፣ ሌላ ምን ቀረ? ነበር ያልከው መጨረሻ ላይ አስታውሰኝ።
ይመጣል ወይ? የሚመጣው ለምንድን ነው?
አዎ፣ በጣም ጥሩ።
ወይም ሌላ የሚመጣ አብሮት አለ ወይ? ሌላ?
በጣም ጥሩ። መሲሁ እንግዲህ በእስልምና እስካሁን ድረስ አልሞተም። አምላካችን አላህ ሱብሓነሁ ወተዓላ በክብር ወስዶታል። አይሁዲዎች እነዛ ወንበዴዎች እንዲገድሉት አልፈቀደም በፍጹም። ይወስዳል አይደል? አምላክ አላህ ሱብሓነሁ ወተዓላ መሲሁን ቀድሞ ነገረው። ተንኮል እያሴሩበት እንደሆነ አይሁዲዎች ወመከሩ ወመከረ አላህ አለ። ወመከሩ ማለት ይህ የአይሁዲዎች መገለጫና ባህሪ ነው። በእርሱም ላይ ተንኮልን መከሩበት፣ አሴሩበት አለ። ይወስዳል አይደል? እኔም ተንኮልና ሴራቸውን ላከሽፍ ወደድኩኝ አለ። እኔ ተንኮለኞችን ተንኮልና ሴራ የማከሽፍ የሆንኩኝ አምላክ ነኝና አለ። ከዛ ለመሲሁ ራእይን አወረደለት። ምን አለው? إذ قال الله يا عيسى إني متوفيك፣ አንተ መሲሁ ሆይ እኔ አንተን ልወስድህ ነው፣ ورافعك إلي፣ ወደ እኔም ላነሳህ ነው። ለምን? ومطهرك من الذين كفروا፣ ከነዚያ ከካዱትም ከአይሁዶች ላድንህ ነው አለ። ቃል በቃል ላድንህ ነው፣ ላነጻህ ነው አለ። ያስራል ወስዶት የት አስቀምጦ ከተባለ በሁለተኛው ሰማይ ላይ በክብር ይገኛል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሶላትን ትእዛዝ ለመቀበል ከአምላክ ዘንድ ሰባቱን ሰማያት አቆራርጠው በሄዱ ጊዜ ምን አሉ? اطلعت في السماء الثانية فرأيت عيسى ويحيى عليهما السلام يوم الخالة فرحبا بي ودعا لي بالخير። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ሁለተኛው ሰማይ እየወጣሁ እያለሁ የማርያምን ልጅ ክርስቶስን አገኘሁት አሉ። እርሱም رحب بي ማለት አቀባበልን አደረገልኝ ማለት ነው። وسلم علي አሉ፣ በእኔንም ላይ ሰላምታን አቀረበልኝ አሉ። مرحبا بالأخ الصالح والنبي الصالح ብሎ አቀባበል ያደረገላቸው። ራሳቸው ቃል በቃል ሲናገሩ መልካሙ ወንድሜ መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣህ አላቸው። ودعا لي بالخير አሉ፣ ከአምላክ ዘንድ እየሄድኩ መሆኑን አውቋልና እርሱ ዘንድ መልካምን ነገር እንዲገጥመኝም ጸሎት አደረገልኝ ብለው ተናገሩ። ይቻል አሁን መሲሁ በዛ ይገኛል። እሺ ይወርዳል ወይ? አዎ ይወርዳል። ይህ የሙስሊሞች የእምነታችን መሰረት ነው። ዳግም መሲሁ ከሰማይ ይወርዳል። አላህ በቁርአን ላይ ተናግሯል። በነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ በትንቢት ነግረውናል። ወደፊት መሲሁ ይመጣል ብለው ነግረውናል። እሺ አላህ በቁርአን ላይ ምን አለ? ስለዚህ ጉዳይ አስመልክቶ ሲናገር ወኢነሁ ለዒልሙ ሊሳዓቲ ፈላ ተምተሩነ ቢሃ ይላል። መሲሁ ዳግም ወደ ምድር መምጣቱ አንዱ የትንሣኤ ምልክት ነው። በዚህ እንዳትጠራጠሩ ይላል። ፈላ ተምተሩነ ቢሃ፣ በሱ በፍጹም እንዳትጠራጠሩ ይላል። ስለዚህ ዳግም ወደ ምድር ይመጣል ብለን እናምናለን። ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ሲናገሩ ምን አሉ? يوشك أن ينزل فيكم عيسى ابن مريم፣ የማርያም ልጅ መሲሁ ዳግም ወደ እናንተ ወደ ምድር መውረዱ ቅርብ ነው፣ ይመጣል ብለው በሰላም ምን ያደርጋል ከተባለ አሁን እሱ ነው ዋናው ነገር። ሰዎችን يدعو الناس إلى دين الله አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ሰዎችንም ወደ እውነተኛው የአምላክ ሃይማኖት ወደ ኢስላም ጥሪ ሊያደርግላቸው አሉ። وأنه ለእርሱ እንዳልተገደለ እንዳልተሰቀለ መስቀል በእርሱ ላይ የተዋሸ ውሸት እንደሆነ ይናገራል። ويكسر الصليب አሉ ቃል በቃል መስቀልንም ይሰብራል አሉ። ታቻላል ويدعو الناس إلى دين الله ሰዎችንም ወደ አላህ እምነት ይጠራቸዋል። አምላክ በነቢያት በኩል የደነገገው ወደሆነው እምነት إلى الإسلام ብለው ቃል በቃል ይናገራሉ። ወደ እስላም ምን ያክል በመካከላችሁ ይቆያል አሉ? يمكث فيكم 7 سنين፣ በመካከላችሁም 7 ዓመት ይቆያል አሉ። በሌላ ዘገባ ላይ 40 ዓመት የሚል አለ። 40 የተባለው ምንድነው? ዳግም መጀመሪያ ምድር ላይ የቆየው 33 ዓመት አለ። ዳግም መጥቶ የሚቆየው 7 ዓመት፣ በአጠቃላይ 40 ዓመት ይቆያል። እርሱ በኖረበት ዘመን ሰዎች ሁሉ በምድር ላይ ለአንዱ አምላክ ተገዥ ሆነው ከዚያ በኋላ ነው አላህ የሚወስደው እንዲሞት የሚያደርገው። መጨረሻ ላይ ይሞታል ወይ? አዎ ይሞታል። በቁርአን ላይ ተነግሯል፣ በሐዲስም ላይ ተነግሯል። አላህ በቁርአን ላይ ምን ይላል? በሱረት ኒሳ ላይ ሲናገር وإن من أهل الكتاب إلا ليؤمنن به قبل موته፣ ከመጽሐፉ ባለቤቶች እዛኔ ምድር ላይ አንድ የሚኖር የለም የሚያምኑ ቢሆን እንጂ አለ። እርሱ ከመሞቱ በፊት ይላል። በሚሞትም ያረጋግጣል። ويوم القيامة يكون عليهم شهيدا አለ። የትንሣኤ ቀንም በእነዚህ ሲያመልኩት በነበሩ ሰዎች ላይ ይመሰክርባቸዋል አለ። እኔ አምልኩኝ አላልኳቸውም ብሎ የሚመጣበት ቀን አለ። ويوم القيامة يكون عليهم شهيدا እያለ ይናገራል። እና ዳግም መሲሁ ይመጣል ወደ ምድር። ከዚያ በኋላ የሚቆየውን ቆይታ ቆይቶ በምድር ላይ ይሞታል፣ ፍጻሜውን ያገኛል። በሚወርድ ጊዜ አወራረዱን ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። መሲሁ በሚወርድ ጊዜ በመላእክት ታጅቦ ነው የሚወርደው ብለውናል። ينزل يعني واضعا يديه على أجنحة الملائكة الملكين፣ በሁለት መላእክቶች መካከል ታጅቦ ይወርዳል መሲሁ። ይበዛል አይደል?
መር ያለበት ለዛ ነው።
ይሄን ሁሉ እኛ ያው በደስታ ነው የምናወራው፣ እናውቀዋለን፣ እናወራለን። ይሄን ትንቢት የነገሩን በጣም የሚወዱትና የሚያከብሩት የእርሱ ወንድም የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ቃል በቃል ሲናገሩ መሲሁ ምን አሉ? أنا أولى الناس بعيسى አሉ مريم فليس بيني وبينه نبي። የማርያም ልጅ መሲሁን ከእኔ በላይ በጣም የሚወደው ማንም የለም አሉ። ተመልከቱ፣ ወላሂ ቃል በቃል أنا أولى الناس ከማንም በላይ የምቀርበው የምወደው እኔ ነኝ ብለዋል። በእኔና በእርሱ መካከል ነቢይ የለም አሉ። መሲሁ ስለ እርሳቸው ያበስር እንደነበር ቅድም እንዳሳየው በቁርአን ላይ ምን ይላል? ከእኔ በኋላ ስሙ አሕመድ የተባለ ነቢይ ይመጣላችኋል ብሎ ለትውልድ እንዳበሰረ ቃል በቃል ምዕራፍ 61 ቁጥር 6 ላይ ታገኛላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ትንቢቱን እየነገሩ ምን እንዳሉ ታውቃላችሁ? ዒሳን ሲያነሱ ጊዜ ሰለላሁ ዐለይሂ ወሰለም ብለው አክብሮት ያው ሰላቱን ሊያወርዱ ነበር በእርሱ ላይ፣ የአምላኬ ውዳሴና ሰላም በእርሱ ላይ ይስፈንና መሲሁ ዳግም ሲመጣ እንዲህ እያሉ ነበር ሲነግሩን የነበር ስሙ ሲያነሱ ማለት ነው። በጣም ይወዱታል፣ በጣም ያከብሩታል። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ ሌላ ቦታ ላይ ምን ብለዋል? ጻድቁ ነብይ እንደተናገረው እንዲህ ብሎ እያሉ መሲሁ የተናገረውን ቃል እንደሚናገሩ ነግረውናል። كما قال العبد الصالح فأقول كما قال العبد الصالح إن تعذبهم فإنهم عبادك وإن تغفر لهم فإنك أنت العزيز الحكيم። ቃል በቃል ምን አሉ? ጻድቁ የአላህ ነብይ እንደተናገረው እያሉ ይናገሩ ነበር። ጻድቁ ብለው ቃል በቃል ይናገሩ ነበር። ላሳያችሁ እችላለሁ። እውነት አላለም? ጻድቁ የአላህ ባሪያና አገልጋይ እንደተናገረው ይላሉ። በሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ስለ መሲሁ ሲናገሩ ትንቢትን ከነገሩን በኋላ ስለ እርሱ ዳግም መምጣት من أدرك منكم عيسى ابن مريم فليقرأه مني السلام አሉ። አደራ ከእናንተ የማርያምን ልጅ የሚያገኝ ካለ ከትውልዶቼ ስታገኙት ከእኔ የሆነን ሰላምታ አድርሱልኝ ለእርሱ ብለው ተናገሩ። እዚህ ነው ትውልዶቹ ሁሉ የዛኔ በሚያገኙት ጊዜ ነቢያችን አሰላሙ አለይኩም ብለዋል ብሎ ሰላምታን ለማቅረብ ሁሉም ትውልድ ዝግጁ ነው። ይባላል አይደል? ይሄው ቤታቸውን ያሳያል። አደራ ከሌን ስታገኝ ሰላም በልልኝ ብለህ ስለ እርሱ አውርተህ አውርተህ ስትጨርስ ይሄን መናገር هذا يدل على المحبة ምን ያክል መዋደድና መከባበር በመካከላቸው እንዳለ ታገኛለህ። ከእኔ በኋላ የሚመጣው ያከብረኛል ብሏል። በጣም ያከብሩታል። እሺ።
በጣም thank you። እንደዚህ ሲሰበክ ሰምቼ አላውቅም። እኔ በክርስቶስ በሙስሊም ቤት ለነገሩ ብዙ አልገባም። እኔ በአጋጣሚ ነው የገባሁት፣ ግን በጣም thank you። አንድ ነገር ብቻ ስጠኝና ልውጣ። የአዳምን አፈጣጠር የኛ መንፈስ አለበት ብለህ ቅድም የሰጠኸው ጥቅስም ሳልይዘው አመለጠኝ።
አብሽር አብሽር፣ እሰጣለሁ። አላህ ስለ አዳም አፈጣጠር እየተናገረ ለመላእክቶች እየነገራቸው ከመንፈሴም በእፍ ባልኩበት ጊዜ ወይንም በዘራሁበት ጊዜ፣ በአማርኛው ላይ በነፋሁበት ብለው ተርጉመውታል። ችግር የለውም። መንፋት ማለት መዝራት ማለት ነው። ነፍስ መዝራት። ሱረቱል ሂጅር ላይ ቁጥርና ምዕራፍ ልስጥህ። ስለ አዳም ምዕራፍ 15 ቁጥር 29።
29። መልካም፣ በጣም ነው የማመሰግን brother።
አይ አይ እሺ።
አይ እሺ።